ውድ የቆሮንቶስ ሚዲያ ተከታታዮች፣ በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። እንደምን አላችሁ? በተለይ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ በያላችሁበት እንኳን ለቃና ዘገሊላ በዓል በሰላምና በጤና አደረሳችሁ። በዓሉም የሰላም፣ የደስታ፣ የጤና፣ የፍስሐ ይሁንላችሁ እያልኩ ዛሬ ደግሞ በዚህ ቪዲዮ ግንዛቤ ለመፍጠር የምሞክረው ቃና ዘገሊላ ማለት ምን ማለት እንደሆነ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀን 40 ሌሊት ከቆመ ሳይቀመጥ፣ ከዘረጋ ሳያጥፍ ጾሞ ጸልዮ ሰይጣንን ድል በመንሳት በወጣ በሶስተኛው ቀን ያደረጋቸውን ተአምራቶች ነው። ቃና ዘገሊላ ማለት በዮሐንስ ወንጌል 2:1 ላይ በሶስተኛውም ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች ይለናል። ሁለተኛው የዮሐንስ ወንጌል 2:11 ላይ ኢየሱስ ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይለናል። በሌላ መልኩ በተጨማሪ የዮሐንስ ወንጌል 2:46 ላይ ኢየሱስም ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ። በፍቅርናሆም ልጁ የታመመበት ከንጉሱ ቤት አንድ ሹም ነበረ ይለናል። እና ቃና ዘገሊላ ማለት የቅዱስ ሚካኤል ዕለት ጥር 12 የሚከበር በዓል ነው። በዚህ ዕለትም ታቦታቱ ቅዱስ ሚካኤል በዓል በቃና ዘገሊላ ዕለት እንግዲህ ከተራ ቦታ ከወጣ በኋላ በሶስተኛው ቀን ነው ያው የሚመለሰው። ስለዚህ በዚህ ዕለት የሚከበር ይሆናልና በዚህ መልኩ የምናከብር መሆኑ መጽሐፍ ቅዱሳዊም እንደሆነ፣ እግዚአብሔርም የመጀመሪያውን ተአምር የገለጠበት ቀን እንደሆነ አስበን የምናከብር መሆኑን ግንዛቤ መያዝ አለበት የሚል ነው። በዓሉም በዚህ መልክ እየተከናወነ ይገኛል። እናንተም ከበዓሉ ተሳተፉ። በእግዚአብሔር አምላክ ወዶና ፈቅዶ ለዚህ ቀንና ሰዓት ስላደረሰን ክብር ምስጋና ውዳሴ ለእሱ ይሁን። የበዓሉም ፍጻሜ በሰላም እንዲጠናቀቅ የሁላችንም ጸሎት ነው። አሜን።